سيدنا محمد وعلى آله وصحبه أجمعين. أما بعد، يقول سبحانه وتعالى: أم اتخذوا من دونه آلهة ይልቁን እሳቸው ታላህ ሌላ መለኮቶችን ያዙ በላቸው። هاتوا برهانكم ማስረጃችሁን እስኪ አምጡ፣ ካላህ ሌላ አምልኮት መያዛችሁን በምን ይዛችሁ ነው እስኪ በላቸው እያለ ነው። أي دليلكم على ما تقولون አሁን ለምትሉት ሁሉ ለምትሰሩት ማስረጃ አምጡ እስቲ በላቸው። ያመጡት ሆነ هذا የኔ ማስረጃ ማለት ነው ወይ ቁርአን ذكر من معي እኔ ጋር ያሉ ሰዎች ሙስሊሞቹ ማለት የነቢያችን ኡመቶች የእሳቸው ዚክር ነው። وذكر من قبلي ከኔም በፊት የነበሩት እንግዲህ لا إله إلا الله ነው። እሳቸውም የኔም ነውና እናንተም ይሄ አዲስ ያመጣሁት ነገር አይደለም ነው። بل أكثرهم ይልቁን እሳቸው ብዙዎቹ لا يعلمون الحق ሐቅን ሐቅ ሳይሆን ዝም ብለው ተከተለው በመላ የሚሄዱ ናቸው። فهم معرضون እሳቸው ሐቅ ያገለሉ ናቸው። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا الله። وما أرسلنا من قبلك ታንተ በፊት አላክንም من رسول ተመላክተኞች إلا نوحي إليه ወደሱ ወህይ የምናወርድ ቢሆን እንጂ ያወረድን ቢሆን እንጂ أنه لا إله معبود የለም إلا أنا እኔ ስቀር የሚለው አሁን ብቻ የመጣ ሳይሆን ሁሉም ነብያቶች የተነገሩት ነው። إلا أنا فاعبدوني እኔም ብቻ ኢባዳችሁን ለኔ ብቻ አድርጉ የሚለው የአንተ ብቻ ሳይሆን የኔ ብቻ ሳይሆን ከአንተ በፊት የመጡት ሁሉ ነብያቶች ይህን የሚሉት ነገር ነበር ነው። وقالوا اتخذ الرحمن ولدا ረህማኑ ጌታችንን ልጅ አለው ልጅ አድርጓል ብለው አሉ። وقالوا اتخذ الله اتخذ الرحمن ولدا سبحانه تنزيه له أن يأخذ ولدا ልጅ የሚፈልገው ሰው ነቂስ ያለው ነው የሚጦረኝ የሚረዳኝ ብሎ ነው የሚይዘው። አላህ ግን ረዳት ያይዝም አያስፈልገውምና ልጅ የለውም። እነሳቸው እዚህ አሻራ የሚያደርጉት መላእክቶቹን ነውና መላእክቶች መካካሪዎች አልመላኢከቱ በናቱላህ ስለሚሉ በል ዒባዱን ሙከረሙ የተከበሩ ኢባዶች ናቸው እንጂ እሳቸው የአላህ ልጆች አይደሉም መላእክቶች። اتخذ الرحمن ولدا የሚለው ብዙ ናቸው። ግን አሁን በል ዒባዱ ሙክረሙን ምሳሌ ዑዘይርን ብለዋል ይሁዶች፣ ነሷራዎችም ደግሞ መሲህ ብለዋል። እና እነዚህ ሁላ ኢባዳ ናቸው ማለት ነው። ለሁሉም ታረክ በል ዒባዱ ሙክረሙን ላ የስቢቁነሁ ቢልቀውሊ በንግግር አላህን አይቀደሙም ማለት ነው። አይ ላ የተቀደሙነ በይነ የደይህ ቢአምሪን ወላ ዩኻሊፉነሁ ፊማ አመረሁም። ያዘዛቸውን ነገር ተያዛቸው አንድ ነገር ተቀድመው አይናገሩም፣ ያዘዛቸውንም አይኸልፉም። በራሳቸውም ይሄ ነው ብለው የሚያደርጉት ነገር የለም ነው። አይ ላ የተቀደሙነ በይነ የደይ الله سبحانه وتعالى ቢአምሪ አንድን ነገር እሱ ተያዛቸው የሚያዙት ነገር የለም። የሚናገሩት ሁሉ በፍቃድ ነው። ያዘዛቸውንም አይኸልፉም። እንዲህ ያለ ባህሪ ያላቸው ናቸው። ወሁም እሳቸው ቢአምሪህ ያዕመሉነ በትእዛዙ ነው የሚሰሩት። يعلم ما بين أيديهم መፍጡሩን አጠቃላይ ነው። በፊታቸው ያለውንም ያለፈውንም የሚያጌታ ነው። ወላ የሽፈዑና አይታደጉም ኢላ ሊመን ኢርተዳ አላህ ለወደደለት ሰው እንጂ። አላህ የሚወደደለት ደግሞ ኢማን ተውሂድ ያለው ሰው ነው። ወንጀል ቢኖረው ሽማግሌ ሊሆኑ ይችላሉ። ወሁም እሳቸው መላእክቶቹ ሚን ኸሽየቲሂ እሱን ተመፍራት የተነሳ ይጨነቃሉ። ሚን ኸሽየቲሂ ተፍራቻው ሙሽፊቁነ የተጨነቁ ናቸው። ወመን የቁል ሚንሁም ከሳቸው የሚል ኢኒ ኢላህ እኔ ማዕቡድ ነኝ ብሎ ኢባድ ያለን ያርጉ የሚል ሚንሁም ያለው ለመላእክቶች ነው። ለመላእክት የተሆነ ሸርጥ መኖሩ መሽሩጡ መገኘትን አያስይዝም ይላል። የኩኑ ሸርጧን ወሸርጡ ላ ያልዘሙ ውቁዐሁ ሸርጥ ማለት የሚል እቀጣዋለሁ ታለ ይላሉ ማለት ነው ያስይዝም ማለት ነው። ማዕሱም ናቸው ማለት ነው። ነብያችንም ከኔ ሌላ ብትገዛ ይላቸዋል አይደለም። ስለዚህ ሸርጡ መሽሩጥ መኖሩን አያስይዝም ማለት ነው።
ለሁሉም ታረክሙ منهم ለሁሉም ሊሆን ይችላል፣ ምንም አያስቀድርም። ومن يقل منهم ተሳቸው የሚል إني إله እኔ معبود ነኝና ትእዛዜን አክብሩ የሚል ታለ ካላህ ሌላ ለቀ فذلك እሱ نجزه እንመነደዋለን፣ ጀሃነምን እንሰጠዋለን። ለማለቱ ለውጥ የምንሰጠው ምንድነው? ጀሃነምን ነው። بمخالفة أمر الله ይሄን ትእዛዝ አልፈጽሙ የሚል ሰው ታለ ጀሃነምን አስገባዋለሁ ማግደዋለሁ እያለ ነው። كذلك نجزي الظالمين እነዚህ በደለኛዎች ናቸውና ማንንም ወንጀለኛና በደለኛ ሁሉ እና ጀሃነም እናስገባዋለን ያለ ነው። አጠቃላይ ነው። አንድ ሰው ቁርአን እየሆነ እያወቀ ነብያችን ያላሉትን ትቶ ይሄን አርጉት አለ ሙእሚን ነኝ ብሎ ጀሃነም እንደሚገባ ነው እየነገረ ያለው። بخلاف أمر الله ሰው ታዘዘ ማዕቡድ ሆነ ማለት ነው። أولم ير الذين كفروا እነዛ ከሃዲዎች አያውቁም? አዎ أن السماوات والأرض ምድርና ሰማይ كانتا የነበሩ መሆናቸውን رتقا አንድ ላይ ففتقناهما ተዛ ያለየናቸው መሆናቸውን አያውቁም ወይ? እንደዚህ ያደረግነው ማን ነው እንዲህ የሚያደርገው ነው ነገሩ። መሬት ሰማይ፣ ሰባቱም ሰማይ ሰባቱም መሬት ከዋክብት ሁሉ አንድ ነበር ማለት ነው። ثم فصلها سبحانه وتعالى وجعلنا من الماء ተዋሃም አደረግን ማንኛውም ነገር ሕያው የሆነን ነገር ሁሉ أفلا يؤمنون አያምኑም ይላል። يقول سبحانه وتعالى منبها على قدرته التامة وسلطانه العظيم في خلقه الأشياء وقهره لجميع المخلوقات أولم ير الذين كفروا እሺ رتقا كان الجميع متصلا بعضه مع بعض متلاصق متراكم بعضه فوق بعض في ابتداء الأمر መጀመሪያ አንድ ነበረች መሬትና ሰማይ። እንደገና መሬትን ብቻ ሰማይ ብቻ አደረገ። متلاصق ففتق هذه من هذه ففتق هذه መሬትን من هذه ተሰማይ ለያቸው። فجعل السماوات سبعا والأرض سبعا وفصل بين السماء نفسها ሰማይን ደግሞ ሰባቱን ሰማይ ለያየችው። የመጀመሪያውን ሰማይ ተመሬት ለየው ማለት ነው። وفصل بين السماء والدنيا والأرض بالهواء هواء አየር هواء فأمطرت السماء ተዛ ሰማይም ዝናብ አወረደች። وأنبتت الأرض መሬትም አበቀለች። ولهذا قال وجعلنا من الماء كل شيء حي أفلا يؤمنون. وهم يشاهدون المخلوقات تحدث شيئا فشيئا ራሳቸው እጃቸውን ታያስገቡ ማለት ነው። ያንን እያዩ ነው ይሄን ሁሉ ደግሞ وذلك دليل على وجود الصانع الفاعل المختار القادر ተሁሉም ያለበለጠ እውቀት ያለው የለ ሆነ على ما يشاء. عن عبد الله بن عمر رضي الله تعالى عنه أن رجلا أتاه يسأله عن السماوات والأرض كانتا رتقا ያለውን አብዱላህ ብን ዑመርን ጠየቃቸው። አንድ ሰው መጣና ይላል قال اذهب إلى هذا الشيخ ወደ እብነ አባስ ሂድና ጠይቅና ለኔም የሚለውን ትነግረኛለህ አሉት። فاسأله ثم تعالى ወደ እኔ ቶለናና ተዛ فأخبرني እብነ አባስ ያለውን ንገረኝ بما قال لك. قال فذهب إلى ابن عباس فسأله فقال ابن عباس نعم كانت السماوات رتقا ምንም አንድ ነበረችው እዛ ዝናብ ወረደች ወላይ لا تمطر وكانت الأرض رتقا لا تنبت فلما خلق للأرض أهلا فتق هذه بالمطر وفتق هذه بالنبات فرجع الرجل إلى ابن عمر فأخبره فقال ابن عمر الآن قد علمت ዛሬ አወኩኝ አብደላህ ብን አባስ አዋቂ መሆኑን أن ابن عباس قد أوتي في القرآن علما صدق እውነቱን ነው هكذا كانت. قال ابن عمر قد كنت أقول ما يعجبني جراءة ابن عباس ምን አባስ በቁርአን ላይ ተፍሲር መጀገናቸው ይገርመኝ ነበረ እንዴት ወይ ይደፍራል እያልኩኝ አሁን ግን فالآن قد علمت أنه أوتي في القرآن علما ብያልኩኝ ይላል። እንግዲህ ሁለት ነገር ነው የፈሰሩት። ምን አባስ ምንድነው ፊት አያዘንብ ነበር መሬት ማያበቅል ነበር ነው። ቅድሙ ላይ ኢብኑ ከሲር የፈሰሩ ሁለቱም አለ። መጀመሪያ አንድ ላይ ነበሩ ለያያቸው።
ተለያየችው በኋላ መሬትም አያበቅልም ነበር፣ ሰማይም ዝናብ አይወርድም ነበር። እዛ ባህሩ የብሱ ተለይቶ በፀሐይ ምክንያት ባህሩ የተነነ ዝናብ መጣ፣ ከሰማይ ዝናብ መጣ። ለሰማይ ባህር ኑሮ አይልመጣው ከዚሁ በኋላ የተነሳ በይን በዋሲጠት ሸምስ ጀንበር በሚጥል ጊዜ አየር በመገኘቱ ተደባ ተነባብሮ ነው ያሁላ ሰማይና መሬት መሐከል ነው ሁሉ የተገኘው ማለት ነው። ስለዚህ ሽሚሪክ ላይ እዛ ላይ ዝናብ ወይንም ባህር ወይንም መኖር አይቻልም። ቁርአን እንደሚለው የሰው ልጅ መኖር የሚችለው እዚህ ብቻ ነው። ከዚህ ሌላ ስርፋ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። ከዛ መን የዙኑ አነሁ የዒሹ ፊ ሪህ ይምሺ መሬት ጠቦና ልሂድ ይዘው ይቀመጥ፣ አባቱንም ይዞ ይሂድ። ታሪፉን አባቱ ከሌለው ብሎ አባቱ ይዞ ይሂድ። ዝንጀሮ ነው ብሎ አባት። እሺ ወማ ጀዐልና ሊበሸር ሚን ቀብሊከ አልኹልደ አለፍኩኝ እንዴ? አዎ። ወጀዐልና ፊል አርዲ ረዋሲየ መሬት የጠለሙ ተራራዎችን አደረግን። አንተ ቢደቢህም ይዛቸው እንዳታረገርግባቸው ማለት ነው። ማረግረግ ታለህ አንተ ሚደቢህም ለአላ ተተሐረከ ቢህም እንዳታረገርግባቸው ማረግረግ ታላችሁ። አዎ አሁን መሰለን ውስጡ ውሃ ይሆንና ይሄ ሳር ይሆናል። አንዳንድ ግሰፋ ብታይ ትትረገጠው መሬት እንዲሰር ከብት እንኳን ታዲያ ይመጣው በባህር ዛፍ አንጥተው ሆዱ አስገብተው ነው የሚያነሱት። ይዞት ወደ ውስጥ ይገባል። እና ማረግረግ እንደዛ ነው። መሬትም ቤት መሰራትም አይችልም። የሚያረገርግ ይሆናል። አሁን እዛ እንደ ልብህ ትሰራበታለህ፣ እንዳትሰራለህ፣ በእግርህ እንደ ልብህ ትሄዳለህ፣ ታርሳለህ፣ ትገነባለህ። የሚያረገርግ ቢሆንሳ አትችልም። ሁሉንም በእግርህ መሄድ እንኳን አትችልም። መኪና ተውና በእግርህ መሄድ ይውጣል። ስለዚህ ይህን እንዲህ ያደርግልን ምንድነው? ተራራ መኖሩ ነው። ተራራዎቹ መሬት የጠለሙ ናቸው ነው። ወጀዐልና ፊሃ በመሬት ውስጥ አደረግን ፊጃጀን ሱቡለን ሱቡል صفة مقدم ሱቡለን ሰፋፊ መንገዶችን አደረግንላችሁ። መንገድ የሱን ያደረገልን ማለት ነው። አንዱ ሀገር መሄጃ መንገድ ያለው ሐታ በባህሩ ላይ መንገዶች ባይኖሩ መሄድ አይችልም። ተራራ ሸለቆ መኖሩ ነው ለመንገድ ያስመችም ማለት ነው። ወደዛ ሀገር የሚያሰደው ተራራውን ምልክቱ ማለት ነው። እና ሰፋፊ መንገዶችንም አድርገንላችኋል በትክክል እንድትጓዙ ማለት ነው። የምትፈዱበት ጉዳይ እንድትደርሱ ለዓለኩም ተህተዱን ለዓለሁም يهتدون እንዲደርሱ መራዲያቸው ስርፋ ማለት ነው። ሊከይ يهتدون ኢላ ማ ቀሰዱ። ወጀዐልና السማاء ሰቅፈን መሕፉዟን ሰማይን ደግሞ የተጠበቀ ጣራ አድርገነዋል አለ። ማንም የማይነካው ምንም የማይደርስበት። ወሁም እሳቸው ግን ፍጡሮቹ ካሂዶቹ አን አያቲ السማاء والأرض ሙዕሪዱን ያገለሉ ናቸው። አያስቡትም ጭራሽ እንኳን ሊያስቡበት ማለት ነው። ወሁወ الذي خلق الليل والنهار ቀንንና ሌሊትንም የፈጠረ እሱ ነው፣ ሌላ የፈጠረ የለም። والشمس والقمر ጀንበርንም ጨረቃም የፈጠረ እሱ ነው። ሁሉን ሁላቸውም ፊ ፈለኪን በሚሕወሯቸው ላይ ይዋኛሉ፣ በሚሕወሯቸው ውስጥ ይዋኛሉ። ፊ ظرف في فلك يسبحون ይዋኛሉ፣ ይንቀሳቀሳሉ። የሚንቀሳቀሱትን ነው እንግዲህ متحرك የሆኑ ነገሮች አሉ። فلان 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 مريخ عطارد مشتري زهرة الأرض والشمس والقمر لا كلهم يتحركون። እሺ መሬት አይላወስም ነው የሚሉት። እሺ ተዋቸው። እሺ وما جعلنا لبشر من قبلك ካንተ በፊት ለማንኛውም ሰው ዘውታሪ ነዋሪ አላደረግነውም። እንዴት አድርጎ የሚበላ የሚጠጣ ሰው ነው ደግሞ ሆኖ የሚሞት እንዴት ነብይ አላህ ጋር የሚነጋገር ይሆናል ብለው ስላሉ ከዚህ በፊት ማንም ነብይ እንዳለ ታውቃላችሁ። እነዛ ነብዮች ቆይተዋል፣ አሁን አሉ። وما جعلنا من قبلك وما جعلنا لبشر ለማንኛውም ሰው ልጅ من قبلك الخلد የኋላ ያሉት ይቆያሉ ማለት አይደለም። ከዚህ በፊት የነብዮች ነበር ቆይተዋል፣ አልቆዩም። أفإن مات አንተ أفإن مت ብትሞት እሳቸው ይዘወትራሉስ? አንተ ብትሞት የመካ ከሃዲዎች ለመኖር ይችላሉ አይችሉም? የሰው ልጅ ናቸው ሁላቸውም። كل نفس ذائقة الموت ማንም ነፍስ ያለው ሁሉ መውትን መቅመሱ አይቀርም። ነፍስ ያለው ይሞታል ማለት ነው። መውት ማለት እንዴት ያለ ነው? ያባስዘው مفارقة الروح الجسد፣ ጀሰድና ሩህ ሲለያይ መውት ይባላል። አዎ፣ ከዛስ መውት የሚባለው ነገር ጀነት ሙእሚኑ ተጀሃነም አብቅቶ ጀሃነም ጀነት ይገባ ይታረዳል። የጀሃነም ሰዎች እያዩ ማለት ነው። የጀነትም እያዩ ሁላቸውም እነዛም እንግዲህ ሞት የለም ብለው አለ ብለው እንዳይሰጉ፣ እነዚህም እንግዲህ ሞት አለ ብለው ይደሰቱ ነበር። አለመኖሩ ሲያውቁ አዛብ እንዲሆን እንዲተንሎ ማለት ነው። ወነብሉኩም ቢሸር ወልኸይር፣ እንፈተናችኋለን በኸይር ነገርና በሸር ነገር። ወነብሉኩም ቢሸር ወልኸይር ፊትነተን። ነብሉኩም ቢሸር አደጋ ነገር እንዲህን አትስራ ይሄን አትስራ ሸር ነው። ኸምር እንዳትጠጣ፣ ዜናማ እንዳትሰራ፣ ሰው እንዳትገድል፣ እንዳታማ፣ ሁሉ ሸር ነው። ያንን ሸር እንዳትሰራ መስራትና ለመስራት ፈተና ነው። ኸይሩ ምንድነው? ሶላት ስገድ፣ ጦም ጦም፣ ኢባዳ አድርግ፣ ይሄን አድርግ ማለት ኸይር ነው። ይሄ ሁሉ ፈተናዎች ናቸው። የፈተናውን ያለፈም ያላለፈም ግን ወደኛ ይመጣል። ወኢለይና ቱርጀዑን ትመለሳላችሁ ይላል። ونبلوكم بالشر والخير فتنة نختبركم بالمصائب تارة وبالنعم أخرى። ያ ሁሉ ይሆናል። ግድ የለም። ያልኩት ምን ነበረ? ሸር ምን ኩሉ المنهيات هو شر፣ ሸር ስለሆነ ነው የከለከለም ማለት ነው። ከዛ መሳኢብ ደግሞ ያን ሸር በምሰራ ጊዜ አደጋ ይመጣል። ያም ፈተና ነው ማለት ነው። አደጋው ሲመጣ መሰበር አለበት። ግን አደጋው ዝም ብሎ አይመጣም። وما أصابكم من مصيبة فبما كسبت أيديكم። እሺ وإذا رآك الذين كفروا እነዛ ከሃዲዎች በሚያውህ ጊዜ إن يتخذونك አያደርጉህም إلا هزوا መሳለቂያ እንጂ። አዎ وإذا رآك الذين كفروا ማንም ከሃዲ ነብዩን በሚያይ ጊዜ ይጫወት ያሳለቅበታል። ታያውቀስ ብሎ አዎ ይጫወትባቸዋል። እስከ መቼው ቂያም ቀን ድረስ ነው። ብጀርብ አንዳንድ ጊዜ ሰያራ ይዞ በሚሄድ ጊዜ አንተ ጁሙአ እየመለቢያ ሰው ደትከድ እዚህ ቆሻሻ ታለ በዛ መንገድ እያለ በዚህ መጥቶ ረጭቶ ይሄዳል። በእግሩ ቢሄድሳ ዲን ጤና ይስጥልኝ ይላል። ግን ሳላየህ ወስዶ ጁሙአ እንዳትሄድ አድርጎ ይሄዳል። ግን በሩቁ መጠንቀቅ አለብህ እንደሚረጭ አውቀህ። አዎ እየመከረን ነው ቁርአን። እየተخذ أي ما يتخذونك إلا هزوا መሳለቂያ ምንድነው ቢሳለቁት? እንዴት አድርገው ነው? أهذا الذي يذكر آلهتكم አምልከቶቻችሁን የሚያነሳቸው በመጥፎ ይሄ ነው እንዴ? ይሄ ሰው አሁን እኛ ነጌቶች የሚያነሳው ሁበልና ላትን የሚያነሳው ምን ነቃቅ ምን ኑሮት ነው? ምን እውቀቱ ኑሮት ነው ደግሞ? أهذا الذي يذكر آلهتنا ሁበል ወላት ወልዑዛ ወመናት ወሁም እሳቸው ግን بذكر الرحمن ረህማን በመወሳቱ ከሃዲዎች ናቸው። ወይ እሳቸው ከሃዲ የሆኑ ሲሆኑ ሐል አድርገህ هم كافرون بذكر الرحمن እሳቸው ረህማን በመወሳቱ የካዱ ሲሆኑ ይህን ይላሉ። እሳቸው ረህማንን ክደዋል። እሳቸው ክደው እያለ እንዴት የኛን አመልክቶች በመጥፎ ያነሳል እያሉ ይጫወታሉ፣ ይሳለቁባቸዋል ነብዩን አለ። خلق الإنسان من عجل የሰው ልጅ ቸኳላ ሆኖ ነው የተፈጠረው። ቸኳላ ሆኖ ተፈጥሯል። ሰኡሪኩም አያቲ አዎ ምንድነው እንዳታረገውም ዓለምን እንዳይሆንም አዎ አንተ በሐቅ ላይ ተሆንክ ለምን አይረዳህም? ለምን እኛን አይጠፋልም? ብዙ እየለፈለፉ ነው። ይሄ ባህሪው ነው፣ የሰው ልጅ ቸኳላ ነው። ለጥፋቱም ይቸኩላል፣ ለጥሩም ነገር ይቸኩላል። ግን አትቸኩሉ። ሰኡሪኩም አያቲ የኔን ተአምር ቁድራዬን ቅጥዋቴን አሳይሃለሁ። ፈላ ተስተዕጅሉኒ አታቻኩሉኝ። ፈላ ተስተዕጅሉና አትቻኮሉ ነው ኒት አልክሳ ፈላ ተስተዕጅሉኒ እኔን አታቻኩሉኝ። አዎ አንጣው እያልክ አታቻኩሉኝ አመጣልሃለሁ። ፈላ ተስተዕጅሉኒ አታቻኩሉኝ፣ አቸኩሉ ይመጣላችኋል። መጣላቸው ወይ ነው። ብዙዎቹ ራእሳዎች መጥቶላቸዋል። كانوا خامدين في يوم بدر ሌሎቹ بسبب رحمة محمد عليه الصلاة والسلام በዝነታቸው ምክንያት አላህን ፈቃደኛ ሰው አትግደልብኝ አትጨርስብኝ አሉ። ሁላቸውም ወደ ጀነት ብዙዎቹ ሄደዋል።
ከ180 የሚሆኑት። ወየቁሉነ ይላሉ መታ ሀዘል ወዕዱ ቀጠሮ መቼ ነው? ጀነት አለ እሳት አለ እናንተ ትጠፋላችሁ እኛ ነስር እናገኛለን ትላለህ። መቼ ነው ነስር የምታገኘው? ይኸው ቤት የለህ ንብረት የለህ፣ እኛ አሁን እንዲህ አለን ሀብት አለን፣ ለምን ወርቅ አይወርድልን? ብዙ ያጠየቁት የለም። إن كنتم صادقين بأنكم أهل الجنة እኛ የጀነት ሰው ነን እናንተ ጀሃነም ታላችሁ መቼ ነው እስቲ የምንለየው? ወምታዙ اليوم የምንባለው እናንተና እኛ አሁን አብረን እያለን ነው። እኛ ተላይ ሆና እናንተ ታይ ናችሁ። ነስር እናገኛለን መቼ? አላሁ አክበር የማይሉት ጉድ እኮ ነው። አላሁ አክበር። ለው يعلم الذين كفروا እነዛ ከሃዲዎች ቢያውቁ ኑሮ حين لا يكفون عن وجوههم النار ከፊታቸው እሳትን የማይገፈትሩበትን ቀን እሳትን ወዲያ የማይሉበት ወላ عن ظهورهم ተጀርባቸውም ተፊታቸውም ተቀኝም ተግራም እሳትን ለማዳን የማይችሉበትን ቀን ቢያውቁ ወላ ሁም ينصرون የማይረዱ መረዳትም የማያገኙበትን ቀን ቢያውቁ ኑሮ ለማቃሉ ዛሬከ ጀዋቡ የለው ይሄ ነው። ይሄን አይቀባጥሩም ነበር፣ ለአመኑ ያምኑ ነበረ። ላኪን በትክክል ቢያሳውቃቸው ሙእሚኖቹ ግን አውቀዋል፣ እሳቸው ታውረዋል ነው። በል ተእቲህም በግተተን ይልቁን እሳት ትመጣቸዋለች። ቂያም ቀን መሞቱ ጀመረ እኮ በግተተን ድንገት ፈተብሐትሁም ፈቱሐይሩሁም ታደናግላይ ተዋልላቸዋለች። ፈተብሐትሁም ተዋልላቸዋለች። መዋለል ነው የመጣ ጊዜ ማለት ነው። ፈላ የስተጢዑነ ርድሃ መመለስም አይችሉም። ወደ ጀሃነም ሄዱ በሚባል ጊዜ መዋለል ነው። መመለስም አይችሉም፣ መዳንም አይችሉም። ቶ ዛሬ ነገ እሞታለሁ ሲባል ሰውየው ይዋልላል። ሞት መመለስ ይችላል? አይችልም። እሳቸውም ተጀሃነም መዳን አይችሉም፣ መዋለል ብቻ ነው። መልሰንም ብለው የሚጠይቁም አሉ። ፈላ የስተጢዑነ ረድሃ ወላ ሁም ዩንዘሩን ትንሽ ጊዜ የማይሰጡ ማለት ነው። ትንሽ ቆዩ እስቲ የተወሰነ ቀጠሮ የማይሰጣቸውም ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ አንተ ደግሞ አትቸኩል፣ ሶብር አትጣ ነው ነብያችንን። ቅድም እንዳልኩህ ይሄ ያጣሉ ማለት አይደለም። ማንንም ሰው ተደርጓል። አንተም ሶብር አድርግ። ሶብር አተው አይደለም። ወለቀድ استهزئ برسل من قبلك ከአንተ በፊት ባሉ ነብያቶች ሁሉ እኮ ተሾፎባቸዋል። አንተ ብቻ አይደለህምና ብቸኛ አይደለህም። ሶብር ግድ የለም። ፈሐቀ ምን ሆነ በነዛ የዛ ነብዮች አሿፊዎቻቸው ምን ሆኑ? በሐቀ ሰፈረ ቢለዚነ በነዛ ሰኺሩ ባሾፉት ላይ ምንም ከሳቸው ማ ካኑ ቢህ የስተህዚኡን ሲያሾፉበት የነበረው ውጤቱ ሰፈረባቸው። ተሰፈረባቸው ወዲያ አንለብሰውም ብለው ወዲያ ማለት አልቻሉም። ልብሳቸው ሆነ እሳቱ ማለት ነው። ሲያሾፉበት የነበረ እሳቱ ቀሚሳቸው ሆነ። አላሁ አክበር። ቁል በላቸው መን የክለኡኩም ቢለይሊ ወነሃር በቀንም ሆነ በሌሊት የሚጠብቃችሁ ማነው? እስኪ ሚን ዱን الرحمن ታዛኙ ጌታ በቀር የለም፣ ያድን የለም። እሳቸው ልቅ عن ذكر الرحمن ذكر ربهم ጌታቸውን ተማስታወስ ተማመን የዞሩ ናቸው። ብነግራቸው ሊያስቡ አይችሉም፣ ማሰቢያቸው ታሽጓልና። أم لهم آلهة አምልኮት አላቸው አምላኮች አሏቸው تمنعهم እምታዲናቸው የምገፈትርላቸው የኛን ቅጣት። አላሁ አክበር። እኛ ስንቀጣቸው የሚያዲናቸው አለ? ኧረ እኛው እንኳን እሳቸውን ማዳን ራሳቸውን አያድኑም። أم لهم آلهة استفهام إنكاري የላቸውም። تمنعهم من دوننا ተኛ ሌላ የሚከለክላቸው ወይ ተኛ ቅጣት የሚከለክላቸው እኛ በምንወስን ጊዜ የሚያድናቸው ምንም የሚያድናቸው የለም። እኛ እንወስናለን፣ የሚያድናቸው የለም። خلاص ይሄን ትትል ብዙ ነገር አለ። ወደዛ ብቻ ወደ ከበደ እንዳትል። አምልኮት ማለት ምንድን ነው? ኢላህ ማለት ማዕቡድ ነው። ማዕቡድ ማለት ምንድን? እስቲጋሳ፣ ተወሱል፣ ያላ አድርገኝ፣ አድርግልኝ፣ መውደድ፣ መሐባ ሽርክ ነው ራሱ። አላህ ጋር እንደ እኩል አድርገህ ተወደድከው ሐተ ረሱል ሽርክ ነው።
ስለዚህ እነዛ ሊያድኑ ይችላሉ። ቅጣቱ በሚመጣ ጊዜ ያድናሉ። ወደ ማንም በስም አለይህም፣ በመልክም በልብስም አይለይም። አንድ ነገር ኢባዳ የምታደርግላቸው ታለ አላህ በሚቀጣ ጊዜ ያላህን ቅጣት ሊገፈትሩ አይችልም። ولو كنت تعبد محمدا محمد لا يغنيك إن كنت تعبد أبو بكر الصديق أو فلان أو فلان እሳቸው የማይወዱት ነገር ነው። تعبدهم وما أذنوا لك ለአንተ ፈቀዱልህም كيف تعبده ችላንም ፈቅዶልህ ታውቀዋለህ። ምንድን ነው የሚለው? إن كان من أهل الجنة سحقا ነው የሚለው። የጀነት ሰው ተሆነ አንተ እናመልከዋል እኮ ኧረ እኔ አላውቅም ዘወር በል። وإن كان من أهل النار አብረው አዎ እንደዛ ይሆናል ነው። لا يستطيعون نصر أنفسهم እንኳን እሱን ሊረዱት ነፍሳቸውን አይረዱም። ማን ሰው ተሆነ ራሳቸውም ተመቃጠል አይዲኑም ነው። ማ ደግሞ ሱራ ምናምን ተሆኑ አዎ አያድኑም ፈርዷል ነው። ولا هم منا يصحبون يجارون ተኛም ደግሞ እርዳታ አያገኙም። ታላህም بل لهم عذاب ታላህ በኩል ቅጣት እንጂ እርዳታ አያገኙም። ታላህም ዘንድ እርዳታ አያገኙም፣ ተሌላም አያገኙም። መቃጠል ብቻ ነው። ፍጹም አላህ ዘንዳማ አያገኙም ጭራሹን። يصحبون ምንድነው ያልኩት? እሺ ተኛ እርዳታን አያገኙም። እስቲ ሌለሽ ተፍሲሩን قال ابن عباس يجارون ተኛ አይረዱም ማለት ነው። وقال قتادة لا يصحبون من الله بخير ካላ ኸይር ነገር አይቀርብላቸውም ማለት ነው። وقال غيره يمنعون አይከለከሉም ተኛ ቅጣት ማንም አያድናቸውም ማለት ነው። ሁሉም ማዕናው አንድ ነው። አንዱን አንዱ ይረዳዋል እንጂ የዚህኛውም ያለው يمنعون ያለው يمنعون ማለት እኛ ተምንቀጣቸው ቅጣት የሚጠብቃቸው ከልካይ የለም ነው። ቅድም ደግሞ ያለው ታላህ እርዳታ ያገኙ ነው። ሌላ ያለ ደግሞ ታላህ ኸይር አያገኙም ሸር እንጂ ነው። ሁሉም የተረዳዳ ነው ማለት ነው። بل متعنا هؤلاء وآباءهم እነዚህን የመካ ሰዎች አባቶች አያቶቻቸውንም አጣቀምናቸው እንደልባቸው መብላት መጠጣት እንደልባቸው መናገር የዱንያ መጣቀሚያ ሰጠናቸው። حتى طال عليهم العمر እድሜያቸው እስኪቆይ ድረስ እድሜያቸው መቆየቱ ማታለላቸው። ለምን ወዲያው አይገላቸው በበላው ላይ በወንጀል ላይ ሲቆዩ አታለላቸው ራሱ። አዎ አፈላ የረውን አይመለከቱም። አሁን ግን ብዙ አመት በሰላም ኖረዋል። ያን ጣዖት እያመለኩ ማለት ነው። እድሜያቸው በመርዘም ውስጥ ያታላቸው ድረስ አይመለከቱም፣ አያውም። አና ነእቲ الأرض መሬታቸውን ትናስባት ትንወጣት ነንቁሶሃ ትናጎላት አገራቸውን ትናጎላት አያውም ወይ ነው። አገሩ ጀዚረተ አረብ ጎደለ ማለት እንዴት ነው? አገራቸው ራሳቸው ቁጥጥር የነበረው እያለቀ በመሐመድ ቁጥጥር እየዞረ ያለ ሐታ ባህር ድረስ ያለው የመን መካ አካባቢ ቀረ። እያዩ ሀገራቸውን ትናጎለው እያዩ አሁን እንኳን መሸሻ ተዙሪያው ሙሒጥ ሆኖ እስልምና አሁን እንኳን አይመለሱም እንደ እያለ ነው አላህ ያለው። አና ነእቲ الأرض ننقصها من أطرافها ተጫፏ መሐከሏ መካ ቀረ። አፈሁም الغالبون እሳቸው ናቸው አሁን የሚያሸንፉት። እንግዲህ አሁን እንኳን አያስቡም ወይ መዲና ሆነው የመዲና ሰዎች ሆነው አሸንፈዋቸው ነበር የበድር ኡሁድ። ከዛስ አሁን ደግሞ እዛው ሀገራቸው ሐረሙ ብቻ ነው የቀረው። ከዛ እሳቸው ናቸው የሚያሸንፉትና እናሸንፋለን ብለው ያስባሉ እንዴ? አላህ ጋር እኮ አይደለም ሰው ጋር ማምር ሰው ይጋራ ነው ራሱ። አፈሁም الغالبون لا قل በላቸው ኢነማ ኡንዚሩኩም እኔ እኮ ማስመክራችሁ በወህይ ነው እንጂ ራሴ የጣፍኩት አይደለም። ኢነማ ኡንዚሩኩም ቢልወህይ አይ ላ ኡንዚሩኩም ኢላ ቢልወህይ ላ ቢልሀዋ ወላ ቢሙፍተራት በተቀባጠረ በተፈጠረ በመላ አይደለም። አላህ በተናገረው ንግግር ነው የምመክራቸው ያለው። ተጠንቀቁ። የምናገረው ሁሉ አቅላችሁም ያውቀዋል የሰው ንግግር አለመሆኑ። ሀዳስ ወላ የስመዑ ሱሙ ደንቆሮ ግን ሲጠሩት አይሰማም ብትላቸውም ግን አይሰሙህም። የኔ እኮ የምነግራችሁ ወህይ ነው ቁርአን ነው የራሴ ንግግር አይደለም በላቸው። ላኪን የምትላቸውን ደንቆሮ ስለሆኑ አይሰሙም ማለት።
ختم الله على قلوبهم وعلى سمعهم ولا يسمع الصم الدعاء ጥሪ إذا ما ينذرون حينما ينذرون በሚያስጠነቅቋቸው ጊዜ ጥንቃቄውን መስማት አይችሉም። ጆሮአቸው አይቀበልም፣ አይናቸውም አያይም። ሌላው መጥቶ አሰጋገሪያቸውን ብቻ አይቶም ያምናል። አቋቋማቸውን ሲያይ ገርሞት የሰለመ ሙስሊም ያተቀበላል። አቋማቸው፣ መልካቸው፣ አላህ መፍራታቸው አዎ ጀረሁ ይሄ ሰው ሌላ ነው ብሎ በነብያችን አመነ። ለንግድ መጣ። የመን አዋቂ የተባለ ሰው የእሱ ታመነ የመን ሰው ያምናል። እነዚህ መሐመድ እንዳይሰማ ሲህር አለውና ጆሮህን ወትፍና ጠዋፍ አደርጋለሁ ታልክ ዝም ባጡፍ እዛ ሰው እያለ ይደክምብሃል። ጆሮህን ወትፍ ብለው ጥጥ ሰጡት። ትፍ አደረገ። ከዛ በአይኑ አይኑን ሸፈን ብሎ ነበር በመሬት ያሰውፍ አይኑ ታያቸው ግን ጉዲ እንዴት ያለ አሰጋገድ ያቋቋሙን ታይ ገር ሰለበቀ አእምሮውን ሰለበው። ምንድነው እኔ አለ ሰአለ ነፍሰው ቢነፍሲሂ አዋቂ አልነበርክም እንዴ? መጥፎም ተሆነ መተው ደግም ተሆነ መቀበል አቅቶህ ነው ጥጥ የምትወትፈው አለና ራሱን አለና በቃ خلاص الى اخره ሄደ ጥጥም ወተፈ አልቀረም። ተረግት ይላል እንደዛ ወለኢን መሰቱም ነፍሐቱን ከጌታ ቅጣት የሆነ ትንሽ ወላፈን ብታገኛቸው ወኢለም መሰቱም ብታገኛቸው ነፍሐቱን ወላፈን من عذاب ربك ከጌታ እሳት ከጌታ ቅጣት በሚያገኛቸው ለየቁሉና ይላሉ። ማለት ምንድነው? ወለኢን መሰቱም ብታገኛቸው ማለት በምታገኛቸው ጊዜ ማለት ነው። ወላፈኗ ገና ስታገኛቸው ኧረ ገና ሲያዩዋት ለየቁሉና በእርግጥ ያረጋግጣሉ፣ በእርግጥ ይናገራሉ። ምን ይላሉ? ያ ወይለና ወይ ጥፋታችን ኢና ኩና ዟሊሚን ወአመኑ ወአቀሩ ቢአነሁም ዛሊሙን እኛ ዟሊሞች ነበርን። ኢና ኩና ዟሊሚን አፍዶሉ ዙልሚ አው አዕለ ዙልሚ الشرك الأكبر ይላሉ። ግን አይጠቅማቸውም እንጂ آمنوا بأنهم الظالمون آمنوا بأن المسلمين هم الحق أهل الحق لكن حينما لا ينفعهم الندم ونضع الموازين القسط ትክክል የሆነው ሚዛናችንን እናስቀምጣለን የቂያም ቀን። አዎ መጀም ያደረገበት ለምንድን ነው? ያው ስለሚበዛ ነው አሉ። መብዛት የለውም ደግሞ የሁሉም ታዲያም ጀምሮ ቂያም ቀን ላለው አንድ ሚዛን ብቻ ነው። ከዚያውን አናውቅም፣ ግን የሁሉም የራሱን ነው የሚያየው። አንተ ሰው ፈረንጅ የሰራው እንኳን አታይም እንዴ? ኮምፒውተሩን ሞባይሉን አታይም? ያ ሁሉ የራሱን ያያል። ከዛ ማን ያመዘነበት ወንጀሉ ሁሉ ያየዋል ማለት ነው። ወነዘው الموازين القسط موازين ያለው ጀምዕ ነው። قسط ያለው ደግሞ ሲፈቱ ሙፍረድ ሆነ። መስደር ደግሞ ለሁሉም ይስር ቃል ነው። ለየውም القيامة ለቂያም ቀን እናስቀምጣለን ሚዛናችንን ትክክል የሆነው ሚዛን። እንደው ዝም ብሎ ሚዛን ቢልህ ዱንያ ላይ ሚዛኖቹ ብዙዎቹ ምንድን ናቸው? ብዙዎቹ ሚዛኖች ምንድን ናቸው? አትመዝንም እንዴ? እንዳይወራብህ ነው። ብዙዎቹ ሚዛኖች ዳሽ ቶ እንደዚህ እንዳትል የቂያም ቀን አላህ የሚያስቀምጠው ሚዛን ዘራ ቀደር አይበድልም። የሰራሃትን ብቻ ነው የሚያስቀምጥልህ። ፈላ ቱዝለሙ ነፍሱን ማንም ነፍስ ትሆን አትበደልም። ወንጀሏን አይጨምርባትም፣ ኸይሩንም አያጎድልም፣ እንደውም ይጨምርለታል እንጂ ምንንም አለ ሸይአን የሰራኸውን ስራ አይጨምርብህም፣ የሰራውን ኸይር ስራ አይጎደልብህም። ወኢን ካነ ምስቃለ ሐበትን ሚን ኸርደልን ተሰናፍጭ የሐባ የቅንጣት ቀድር ሚዛን እንኳ ቢሆን ሰናፍጭ ለኛ ምሳሌ ነው። አላህ ሰናፍጭ ማለት ከጎንበዘር በታይ ነው። ጎመንዘር ታውቃላችሁ? ጎመንዘር፣ ሰናፍጭ፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ዳለቻስ وإن كان مثقال ወዝነ ማለት ነው። حبة ቅንጣት፣ አንዷ ምን ትባላለች? حبة በአማርኛ ቅንጣት። አንድ ቅንጣት ቀድር እንኳን ይሆን ሚዛኑ፣ የአንድ የሰናፍጭ ቅንጣት ቀድር ሚዛን እንኳን አትበደልም። ሰናፍጭ ምንም ምን ትመዝናለች? የዛችን ቀድር አይጎደልብህም፣ አይጨመርብህም። ኸይር ተሆነ ይጨመርልሃል። وإن كان مثقال حبة من خردل ተሰናፍጭና ቅንጣትን ቀድር ሚዛን እንኳን ቢሆን أتينا بها እናመጣልሃለን፣ እንመዝንልሃለን እንጂ አንተውብህም። وكفى بنا حاسبين ተቆጣጣሪ እኛ በቂ ነን አለ። ተቆጣጣሪ አላህ ሁሉን ይቆጣጠራል፣ ያም ሚዛን ሁሉ ማለት ነው። አይቀርብህም፣ ሚዛኑም አያሳስትም፣ عدل ነው፣ قسط ነው ብሎሃል። وكفى بنا እኛ በቂ ነን አለ ማለት ነው። እሱ በቂ በኢልም እሱ በቂ ነው ማለት በጣም አዋቂ ነው ማለት ነው። ከሂሳብ ደግሞ እኛ በቂ ነን ማለት እንደኛ ያለ ሂሳብ የሚያውቅ የለም ማለት ነው። حاسبين ጀምዕ አደረገው تعظيما لنفسه። አላህ እሱም ነፍሱን ማክበር ይችላል። يقول إنا نحن نزلنا وكفى بنا حاسبا አላለም፣ حاسبين ጀምዕ አደረገለት ለማክበር ነው እሱ ነው። እሺ፣ ولقد آتينا موسى وهارون ሙሳንና ሃሩንን ሰተናቸው ነበረ። ولقد آتينا موسى وهارون الفرقان اسم للتوراة سمي فرقانا لأنه يفرق الحق والباطل والحرام والحلال وضياء ብርሃን የሆነ من عطف الصفة على الموصوف ضياء ያለው ለፉርቃን صفة صفة بعد الصفة وذكرا ማስታወሻ መገሰጫ፣ ያ ፉርቃን ነው፣ ያ ብርሃን ነው፣ ያ ደግሞ ማስታወሻ ነው። አንተን ይመክርሃል። መካሪ ተሱ ሌላ የለም። ተቁርአን የበለጠ መካሪ ያለህን? ቁርአን እየመከረህ ቁርአን ምክር ወዲያ ጥለህ ቂሷ ሰምተህ ዥው الله أكبر وتترك تسمع القرآن ሌላ የመከረህን ይዘህ ትሄዳለህ እንዴ? وذكرا ለማን ነው? ፉርቃን ዚክር የሆነው ተውራት ለማን ነው? للمتقين። من هم الآن صاحب التوراة? ዛሬ ተውራት ተከታዮች የተውራት ተከታዮች ማን ናቸው? أمة محمد عليه الصلاة والسلام። أما من يزعمون من اليهود هم عدو موسى وهارون لأنهم مخالفون كما يزعم أنه يحب جلان لكن هو عدو لجلان. لو جاء جلان ما يدخل بيتك، لو جاء ቤት ይገቡ ነበር ነው። الذين يخشون ربهم እነዛ ሙተቆች ጌታቸውን የሚፈሩ በገይብ በሩቅ እሳቱንም አላዩትም ጀነቱንም አላሳዩም። ትልቅ ትክክለኛ ማለት ነብዩን ቁርአኑን አምኖ ማመን ነው። አይቶ ማመንም አይጠቅምም። ያ ሁሉ ካፊር ሲያይ ያመነ አይደል? አዳ ምን አደረገ? አዎ ሲያውማ አምነናልና መልሰን ወይ አምነና አሁን الذين يؤمنون بالغيب المعتبر ተቀባይነት ያለው ኢማን በገይብ የታመነ ነው። እሳትን ታታይ ጀነትን ታታይ የአላህ ንግግር የሱ ንግግር መሆን አውቀህ ነብዩ የተናገሩትን አመንክ፣ ያንን ወደፊት የሚመጣውን ጀነትና እሳትን አምነህ መግባት ነው ይሄ ትክክለኛው ሙእሚን ማለት። ታየህማ ዋናው ምን ይዛለሁ ሁሉም ያምናል። እሺ الذين يخشون ربهم بالغيب ታያውት ማለት ነው። በቁርአን ስለተነገራቸው አላህን የሚፈሩ በገይብ ማለት ነው። አላህን የሚፈሩ በገይብ ማለት ባስፈራራቸው ነገር ሁሉ ገይብ ነው። ጀነት አላችሁ ብሎ የነገራቸው ሁሉ ገይብ ነው። ወሁም من الساعة ተሳዓ ደግሞ የተጨነቁ ናቸው። ساعة اسم من أسماء القيامة وأسماؤها كثير الساعة القيامة الواقعة الحاقة ደስ الغاشية الله أكبر ሁሉ ስሙ አለው። የሁሉም ስም እሷ ሲፈት ላይ አለ ማለት ነው። ሰዓ ሰዓቷ ቀላል ስለሆነ ጋሺያ ተጉሹ الناس በድንጋጤ የምታለብስ ማለት ነው። አዎ እንደገና ደግሞ ምን አለው? እሺ ዋቂያ ተከሳች ማቀር ወሁም ሚነ ሰዓቲ ሙተቆች አይዝናኑም፣ ቂያም ቀንን እያሰቡ ይጨነቃሉ። ኩሉ ሙእሚኒን ሁልጊዜ በጭንቀት ላይ ነው ያለው። ላ ያእመኑ ኢላ ሙናፊቅ። እሳትን የሚያምን ጀሃነምን የሚያምን ሰው ዝም ብሎ ነው። ኩለማ ቀሩበ ازداد خوفه كلما زاد معرفة ازداد إيمانه وخوفه وقلقه هكذا ሽንቀቱ ምን ይጨምርለታል? ተቅዋ ይጨምርለታል ማለት ነው። وهذا أي القرآن الكريم وهذا أي يعني القرآن العظيم وهذا الذي أنزل على محمد بواسطة جبريل الأمين ذكر ذክር ነው ማለት እንዲህ ነው። ዚክር ማስታወሻ፣ መካሪ፣ ገሳጭ ነው። በዚህ ሂደህ አትርዘ ይልሃል። በዚህ ተርክ ብዙ ትርፍ ታገኛለህ ይልሃል። ወደፊት ይህንን ተሰራህ ኑሮ ያምራል ይልሃል። ጠንቋይን ትፈልጋለህ። ተዛ ይህን ኑሮ የሚያምር ታልክ ይህን ስራ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። ጠንቋይ ሄዶ የውሸት ዝም ብሎ ገንዘብ ይልና ጠፎ ወደፊት ይህን ታረግ እንዲህ ታደርጋለህ እንዲህ ታደርግ እንዲህ ታደርግ የባስ ሄዶ ቁጭ መድኃኒት ብቻ ነው እንደ ጀሃነም ግብት። من آمن بالساحر ወጠንቋይ ያመነ ሰው كفر بالقرآن። ሙእሚን ሆኖ ሶላት የሚሰግድ ጠንቋይ ያመነ ካፊር ነው። ቁርአን ነብይ እንዳሉት። ስለዚህ ቁርአን ግን መካሪ እሱ ነው። يكفيك للنصح ቁርአን መካሪ እሱ ብቻ ይበቃናል። በዚህ ሂድ በዚህ አትሄድ ብሎ ለመምከር መካሪ ሁሉ ቁርአን ነው እንጂ ይዘው ተቁርአን ውጭ ነው። فذكر بالقرآن من يخاف وعيد فذكر بالقرآن وإذا ذكر الذين من دونه إذا هم يفرحون يستبشرون وإذا ذكر الله اشمأزت قلوبهم استنكفت وكرهت وقفلت قلوبهم وأبصارهم وأسماعهم المؤمنون يخافون መቶ ለመቶ ጆሯቸውን ይሰጡታል ማለት ነው። ስለዚህ ቁርአን በሚቀራ ጊዜ ጩኸን እንዲያንቀራ ሌላ ሰው እንዳናስረግም። አሁን አንተ እዚህ የቀራህ እዚህ የሚጫወቱ ተሆነ ወንጀለኛ አንተ ራስህ ሰዎችን አስወንጅላቸዋልና እነሳቸውን ቁርአን ሲቀራ መተው አለባቸው። ወይ ሰውየውን አዝምኛ ስራ ይዘናል ቀስ ብለህ ቅራ ማለት ቴብም ተሆነ የሚቀራ ተሆነ ዝም በል ወይ ዝጋው። ለምን ቁርአን ሲቀራ ወደ ሌላ ተህር ከቀልብህ ይታሸጋልና። ቁርአንን በማክበር ነው ረህማ የምታገኘው። ነብያችን ሲቀራላቸው ጅብሪል ሲቀራ እየተንቀጠቀጡ ጨርቃቸው እስኪወልቅ ድረስ እያሉ ሲቀራ እኛ እንዴት አድርገን እናሾፋለን እንቀራለን? እየተቀራ ተፍሲሩ እየተቀራ ሰማይ ታያለህ። የራድ እኮ إذا هم يعرضون يعرضون አርድ ማለት አሁን ዝም ላይ ይገባ ይችላል። እየተቀራ እያለ ዝም ብለህ አርክ ጥንቅ መጠንቀቅ ነቅተህ አንተ ጠላት ቢሆን የሚያቀራው ሰውዬ ቁርአን መሆኑን ወቅና እንደ ቁርአኑ إذا مررتم برياض الجنة ለውስጥ ማሰብ አለብን ነው። እሺ ذكر مبارك مبارك لمن رحمة للمؤمنين ولا يزيد الظالمين إلا خسارة لا يكون بركة በረካ የሚኖረው ለማን ነው? لمن آمن به وعمل به አምኖ ለሰራበት ረህመት ነው፣ በረካ ነው። أما الظالمين الذين يعبدون غير الله ويستغيثون بغير الله خسارة። رحمة للمؤمنين ማን ነው? ቁርአን አይደል እንዴ? رحمة للمؤمنين ولا يزيد الظالمين إلا خسارة። አዎ ጎፈሬ ሄላ ብቻ ነገር ያለ ሰው ቢላዋረድ ነው። ጎፈሬ ሁልጊዜ አንተ ጎፈሬ ማውጣት የእውቀት ጎፈሬ ነው። ጎረህን ራስህን ተማሳደግ ጨጉሩን እውቀትህን ማሳደግ ነው። ብዙ ሽብር ጫማ ተማረግ ነጠላ ጫማ ለብሰህ ዓሊም መሆን ነው፣ አዋቂ መሆን ነው። ማጥናት ሁልጊዜ ትምህርቱ ላይ ማጥናት እንጂ በየመንገዱ ላይ ማውራት አይደለም። መንገድ ላይ ማውራት ማራት ጋር እንዲህ ነው። ነብያችን ተከልክለዋል። መንገድ ላይ ማውራት ሰው ተቆጥተዋል ነብያችን። ታዲያ ጉዳይ ያላችሁ ነው የማይቀር ነገር ነው። መቀመጫ መሰብሰብ ያለ ነው። የት ሆነ አይናችሁን ሸፍኑ።
አለዛ ታላ ጉዳይ መንገድ ላይ አትቀመጥ፣ መሄጃ እንጂ መቀመጫ የለም። ተማሪማ ምን እዚህ ያወራል መንገድ ላይ? እኔ ሐቂቃ ትምህርት ወላሂ አይደለም ትምህርት ቢሆንማ መንገድ ላይ ተውና መንገዱም እየሄድክ ታነብ ነበር በቀልብህ። ትመጣ ትጥፋለህ፣ ታሐፍዛለህ፣ ምን ትላለህ? ደግሞ ማታ ማታ መስጊድ ገብተህ ቁርአን ታሐፍዛለህ። ዝም ብለህ እንዳገኘው እያወራህ ተዛ ما أكثرهم الطالبين አንዱ ክፍል ውስጥ ነው ስንት ናቸው? አላ ስማቸውን የማያውቅም ደብተሩን አንብቦ ነው አስተማሪው ራሱ ምን ደረጃ እንዳለው አያውቅም። ተሰብስቦ ብቻ ተንካክቶ መውጣት ነው። ፈተና ላይ ከዛ ለሽ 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 ከዛ መንገድ ጠራጊ ነው የሚሆነው። ምንድን ነው የሚሆነው አይታወቅም። አላሁ አክበር። እንደው ፋሽን አትከተል። ተማሪ የሆነ ሰው ፋሽን አይከተልም። እውቀቱንና ኢማኑን ይዞ መጓዝ፣ ለአባት ለማቱ ዘመረመች መርዳት፣ ለሀገር መርዳት አዋቂ ሆነ እንጂ የዱርዬ ፋሽን ይዘህ ትቀመጣለህ እንዴ? ማን ነው ፋሽን? በዚህ ላይ አይቶ ጨርቁን ቀዶ ሌላ ጥፎ ይሄ ጥሩ ነው። ማን ያመጣው? ዛሬማ ማን ነው? አዎ እዛ ላይ በሰማይ ላይ ታያለህ። እዛ ያየኸውን መስራት ብቻ። الله المستعان። እሺ مبارك لمن آمن به واتبعه። በረካ የሚሆን አንደኛ አምነህበት ትቀረው ነው። ፊደሎችን በደንብ አድርገህ ለማንበብ መሞከር፣ ቁርአንን አክብረህ ታባትህ ተነፍስህ አብልጠህ ቁርአን ትወደዋለህ። እሱ የከለከለህን አላህን የከለከለ መከልከል፣ ያዘዘህን በችሎት መስራት፣ መማር፣ መልፋት፣ ቁርአኑን ለማሐፈዝ የተወሰነ ሶላት መስግድበት ማሐፈዝ፣ ሌላውን መቅራት፣ ማክበር። አዎ ይሄ ነው ሙባረካ የሚሆነው ለእንዲህ ያሉ ሰዎች ነው። አንዘልናሁ እኛ ያወረድነው የሆነ ኢንዛሉ አላህ ያወረደው እንጂ ማንም የጻፈው አይደለም፣ የተፈጠረ አይደለም። የአላህ ንግግር ነው። ነዘለ ሚን ፈውቂ ሰብዕ ሰማዋት هو كلام الله سبحانه وتعالى ليس معناه دون حرفه። እሺ አፈአንቱም ለሁ ሙንኪሩን እናንተ ለሱ ትክዳላችሁ፣ ትጠላላችሁ። ኧረ እኛ አንጠላም የሚልም አለ እየመሰከረ ሊሳኑል ሐል አውላ ወአፍደሉ ሚን ሊሳኒል መቃል ከምትናገረው የበለጠ ሰውነትህ ራሱ ቁርአን የምጠላ መሆንህ ያስታውቃል። መስጊድ መግባት ኩፍያ ማድረግ አይደለም የሚያስታውቀው። ድንጎ ፈሪውን ነበር ደግሞ ኩፍያውን ወደ ኩፍያው ዘርኩኝ። ኩፍያው ላይ ያኩኑ ምልክት ሊተቅዋ ጀለቢያ ጥምጣም አይቃል ብታረግ ለይሳ አላማ የዘራ ቀድር ኢማን አይጨምርልህም። ኢቃል ብታረግ፣ ጥምጣም ብታረግ፣ ኩፍያ ብታረግ اللباس ومأكولات العادة يكل كعادتك አገር የሚበላውን ብላ። እዚያ ነብያችን የበሉትን ነው እንጂ ሌላው ቢድዓ ነው አትበል። ልብስም አገርህ የሚለበሰውን ልበስ፣ ላኪን ላልተልበስ አልሐራም ነብዩ የከለከሉትን አትልበስ እንጂ ልብስ እንደ ሀገርህ ነው የሚሆነው። ወሊዛ የመሩ ረሱል ሰለላሁ ዐለይሂ ወሰለም ነብያችን ሰው በሾህራ እንዳለብሱ ብለዋል። ሌላ ሀገር ከተከሉ የጀዚራ ልብስ አትልበሱ ማለት ነው። እዚያ የጀዚራ ልብስ ለብሰህ ራሻ ብትሄድ ሌላው የለበሰው ያን ብርድ ልብስ ነው ሱፍ፣ አንተ ደግሞ ያን ጀለቢያ ለብሰህ እዛ ማዶ ያለው ሰው ያ ምንድን መካከል ያለው ይሆናል። ሾህራ ማለት ነው። ተለይቶ የሚታይ ልብስ እንዳለብሱ፣ ሻዝ እንዳትሆኑ፣ ተለይታችሁ እንዳትታዩ በራእይ እንኳን። ስለዚህ ልብስህን የተለየ እንዳይሆን። አሁን እንግዲህ እኛ ሀገር ቀይ ጥምጣም ኮፊያው ይሄ የሀገራችን ልብስ ተለምዷል። አሁን ሾህራ የሚሆን አለ ምን ይመስል ነው ሾህራ የሚሆን? እስኪ ንገረኝ፣ ሾህራ ልብስ የሚሆን እንደው ሸሪዓ የሚከለክለው ቀደህ የምጥፈው ከሆነ ጨርቁ ላይ ቆዳ አጫህ ጉልበት ላይ ቀደርከውና ባዶ አረከው መሰለኝ። ራስህን ደግሞ በዚህ ላጭህና በዚህ እንዲያርገው ይሆን ምንድን ነው ይሄ ራሱ ጉኔታ አድርጎት ነው እንግዲህ ከቱ ትምህርት ቤት ስብሰባ የወላይ ስብሰባ ነበር። እዛ ላይ አንድ ሰው አምጥተው በገንዘብ የሚያስቅ ለጨዋታ ተብሎ ሰው አዘጋ አንተ ወላሂ እመክራችኋለሁ፣ አዛን መጫወቻ አታርጉ። ሶላት ሲደርስ አዛን ማድረግ ቢድዓ ነው ወቁት። ወላሂ ቢድዓ ነው። እናንተ ጥሩ መስሏችሁ ነው። አዛን አንድ ኢቃም ሁለት በኪስ ይዘህ ሞባይል አዛን ማሰረግ ወላሂ ቢድዓ ቀቢሐ ሙሐረም ላ يعرفها الجاهلون። ተዛሬ ጀምራችሁ አቁሙ። ቁርአን መቅራት፣ አዛን ማድረግ፣ አላሁ አክበር ማለት የሞባይል መጥሪያም አታርጉት። አዛን ትደርስ ማስታወቂያ ብላችሁ የምታደርጉት ጥሩ መስሏችሁ ያቺ ሴትዮ ኪታቡን እንደቀባችሁ ቅቤ እንዲያበላሸችው ዲንህን እያበላሸ ነው። እስልምና ጨዋታ አይደለም። ሰዓት አለ። ወቅቱን አይተህ ወቅና ስራ እንጂ አላህ አክበር ያልክ በየመንገዱ ሶላት አውቃት ሲተር ማድረግ ወላሂ ቢድዓ ነው። እወቁት ይሄንን። አዛን ተደርጎ በዚህ ሊሄዱ ሲሉ አብዱላህ ብን ዑመር አዛን ሰሙ። ሰሃቦቻቸው ጓደኞቻቸው ወዴት ሄዱ? እንስገድና እንሂድ ያለው ሀገራቸው አይደለም። ገቡ ሰግደው ሲያበቁስና ወጣለና ሶላታ ሶላታ يا جماعة አለ። ما نصلي في هذا المسجد አሉ። እዚህ ሙብተዲ መስጊድ ላይ አንሰግድም። ሁለት ነው ያለው ተነቢያችን ሰበተው አዛንና ኢቃም ብቻ። በዚህ ያልተሰበሰበ ሶላተ ምናምን ማለት ይሄ መውጣታቸው ለኛ ጠቀመን። ዝም ብለው ሰውየውን ተናግረው ይሄ ቢድዓ ነው እንዲያሰራ ቢሉት ቀላል ይመስል ነበር። መውጣታቸው ተገርሞ ሰው ጣፈው እስካሁን ተጥፎ ቀረ። ቢድዓ ቀን አይሰጠውም። ጥሩ ኢባዳ መስሎ አንተ ሶላተ ተነው ሶላትን እስከ ኢቃም ላደርግ ነው ብትል ቢድዓ ነው ማለት ነው። አዛን አላሁ አክበር ነው ያለው ጥሩ ነበር፣ ላኪን ነብያችን ያሰሩት ነው። ባይኖር ነው አትበል። እስከ ቂያም ቀን ድረስ የሚበቃ اليوم أكملت لكم دينكم الأذان والإقامة فقط أما غيره من التشويش لا يجوز لكم اتركوا هذا። ሁለተኛ ሙዚቃ የምታደርጉ ሰዎች አላችሁ። እቤትም ሙዚቃውን መዝቀው ግድ የለም ለራስህ ነው። መስጊድ ሙዚቃ ታሰማናለህ እንዴ? መስጊድ ውስጥ ሞባይሉን መጥሪያው ምንድነው? ሙዚቃ አያውቀው። ሙዚቃ ሁሉ ሙዚቃ ተጀነት የመጣ መስሎታል። ሙዚቃ አድርጎ ሰው ሲጠራው ሙዚቃው ሽው ይላል። ቁርአን ከሚያደርገውና እኩል ነው። ሁለታቸው ወንጀል ነው። ያም በቁርአን የሚያደርገው ቁርአን ተክፊፍ ነው። ما نزل القرآن ለዚህ ለጥሪ መቀበያ ቁርአን ማድረግ ወላሂ ላልተወረደለት ለቁም ነገር የመጣውን ለሌላ ማድረግ ነውና ወንጀል ነው። ወይ ሰውየው ሱዴስ እንደማወደድከው እሱ አደረከው። ስለዚህ ስለወደድከው ማድረግ እያበላሸህ ነው ያለው። ሱዴስን አለ መውደድ ወይ ደግሞ ፉላን መውደድ የሱን ስም መጥራት እሱ የእሳቸው ቀቢላ ሊሆን ይችላል። አንተ ስም ያለው መርጠህ ወለማ ጠይቀህ ስም ማውጣት እንጂ እከሌ ሀገር እነዛም የሞ አንድ በማይረባ ውስጥ ወዛ ቴሌቪዥን ውስጥ ያየቻትን እከሌ ብሎ ልጁን መጥራት ወንድም እየመጥራት ልቅ ሆነ። ስለዚህ አሁን ሞባይል ውስጥ ቁርአን እንዳታስገቡ ነው። እምቀራውን ብቻ በድምጥም ይሁን በነዞር አዛን መቀበያ፣ የሞባይል መቀበያ፣ ጥሪ መቀበያ እንዳታረጉ። አዛንም ቢድዓ ነው። አሁን ይጠቅማል እኮ አሁን እኛ ዘንግተን ነበር፣ ወቅቱ አልደረሰም። አላሁ አክበር ሲል ነቃ ብለን መለስ እንል ነው። ሸጎሌ እንሰማለን። ዳዕዋ ሲያደርጉ አላሁ አክበር ይላል። ደርሷ በኢማሙ ተወት ያደርጋሉ ማለት ነው። ይሄ ጥቅም አለው እያልኩ ቢድዓ ሁሉ የጀመሩት ጥሩ ነው ይሉና ነብያችን ወደውታል፣ ተቀበለዋል፣ ዲኑ ይቀበለዋል ታይል በራሱ ጥሩ ነው ብሎ ጨመረው። ሁሉ ቢድዓ ዝም ብሎ አልመጣም። ለሙብተዲ ደግሞ ደስ ያለውን ያስገባዋል። ቢድዓ አሁን ኢባዳ ሆኖ ይቀራል። አሁን ምን አለበት የማ ማስታወሻ አይደለም እንዴ? እበት ምንድን ነው ወቁት? እበት ነው። እበት ታውቃለህ? አዎ። እሺ በቃ ሰዓት ነው የምትለኝ። አፈ አንቱም ለሁ ሙንኪሩነ ለቁርአንን ትጠላላችሁን? አዎ። استفهام إنكاري። አዎ እንዴት ትጠላላችሁ? በረካ የሆነውን አላህ ያወረደውን የአላህን ዚክር ለእናንተ ማስታወሻ እንዴት ትጠሉታላችሁ ነው። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله.